بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. أما بعد، የዛሬው ደርሳችን ያው እስከ ዛሬው ደርስ ቀጣይ ክፍል ነው። አርካን አልኢማን እያብራራን ነበር ያለነው። أن تؤمن بالله የሚለውን ተነጋግረንበታል፣ በአላህ ማመን ምን እንደሆነ። ቀጥሎ በመላኢካ ማመንን ነበር። ዛሬ ደግሞ ወኩቱቢሂ በኪታቦቹ ማመን የሚለውን እንመለከታለን። በኪታቦቹ ማመን ማለት አላህ Subhanahu Wa Ta'ala በነብዮች አማካኝነት የተለያዩ ኪታቦችን እንዳወረደ፣ እነዛ ኪታቦች ደግሞ ለሰው ልጆች የመመሪያ ሆነው ዱንያ አኺራቸውን በሚጠቅም መልኩ ህይወታቸውን እንዲመሩ የሚያስተምሩ በአንቢያዎች ላይ የወረዱ ኪታቦች ናቸው። አላህ በቁርአኑ ካነ الناس أمة واحدة فبعث الله النبيين مبشرين ومنذرين፣ ሰዎች አንድ ኡመት ነበሩ፣ ከዛም ነብዮችን አስጠንቃቂና አብሳሪ አድርጎ ቀሰቀሰ ይላል። ሙፈሲሮች እዚህ ላይ ካነ الناس أمة واحدة فاختلفوا፣ አንድ ኡመት ነበሩ፣ ሁሉም በመንገድ ላይ ነበሩ። ከጊዜ በኋላ ግን ተጋጩና ግማሹ ካፊር ግማሹ ሙብተዲዕ እየሆነ መስመር እየለቀቀ መጣ። ያኔ ሰዎችን ወደ ትክክለኛው መስመር ለመመለስ ነብዮችን አላህ ቀሰቀሰ። فبعث الله النبيين مبشرين ومنذرين وأنزل معهم الكتاب፣ ከነሱ መላክ ጋር አያይዞ ደግሞ ኪታብን አወረደ ይላል። ሊየቁመ الناس بالقسط ነው፣ ሰዎች በትክክለኛ ነገር ላይ እንዲቆሙ ነው። እንግዲህ ኪታቦች የወረዱት ፍትህ እንዲኖር ነው። አላህ ኪታብ አውርዷል። በስም ደረጃ እንግዲህ የምናውቃቸው አራት ኪታቦች አሉ። ተውራት በነቢዩላህ ሙሳ ላይ የወረደው፣ ኢንጂል በነቢዩላህ ዒሳ ላይ የወረደው፣ እዚህ መካከል ደግሞ ዘቡር የሚባል በአብዛኛው ውዳሴና ቅዳሴ ወይም አላህን ማመስገን የያዘ በነቢዩላህ ዳውድ ላይ የወረደ አለ። ከዛ የመጨረሻው እንግዲህ ቁርአን ነው ማለት ነው። እነዚህ አራቶቹ ተጠቅሰዋል። በተጨማሪ ደግሞ ሱሑፉ ኢብራሂም ወሙሳ፣ የሙሳና የኢብራሂም ሱሑፎች አሉ፣ መጽሐፍቶች። የኢብራሂሙ እንግዲህ ሱሑፍ ራሱን የቻለ ኪታብ ነው። የሙሳ ሱሑፍ ይኸው ተውራት ነው ወይስ ሌላ ደግሞ ተጨማሪ ሱሑፍ አላቸው? ሁለቱም ሙሕተሚል ነው። ፈላሁ አዕለም። ነቢያችን ሰለላሁ ዐለይሂ ወሰለም በዋነኝነት ቁርአንን ቢሰጡም በተጨማሪ የቁርአን ማብራሪያ የሆነውን ሐዲስ ተሰጥተዋል። ለዚህ ብሎ في صحيح البخاري በመጣው ሐዲስ መሰረት አላ ወኢኒ ኡቲቱ القرآن ومثله معه፣ ቁርአን ተሰጥቻለሁ ከሱ ጋር ደግሞ እንደሱ አይነት ተጨማሪ አላህ የሰጠኝ አለ ብለዋል። እንግዲህ ቁርአን እያለ ቁርአንን ለማብራራት ደግሞ لتبين للناس ما نزل إليهم በሰዎች ላይ የወረደባቸውን እንድታብራራ ብሎ እንደገለጸው አላህ ሌላ ኪታብ አውርዷል ማለት ነው። ሌላ ዒልም ኪታብም ባይሆን ወህይ አለ፣ ሁለተኛ ወህይ ሱና ተብሎ የሚጠራው። በጥቅሉ እንግዲህ አላህ በየዘመኑ የላካቸው መልእክተኞቹን ከኪታብ ጋር ነው የላካቸው። ወአንዘለ መዐሁም الكتاب እንደሚለው ለምን ቢባል ሰዎች በፍትህ ላይ እንዲቆሙ፣ ትክክለኞች ሰዎች እንዲሆኑ፣ ትክክለኛውን ነገር ደግሞ መምራት የሚችለው አንድ አላህ ብቻ ስለሆነ ለዚህ ሲል ኪታብ ሰጥቷቸዋል ማለት ነው።
ስማቸውን በዝርዝር ያወቅናቸውን ኪታቦችም ሆነ ስማቸውንና ማን ላይ እንደወረዱ በየዘመኑ የነበሩበትን ያላወቅነውን ሁሉ አላህ በተለያዩ ነብዮች ላይ የተለያየ ኪታብ አውርደዋል ብለን በጥቅሉ ማመን ከእስልምና ወይም ደግሞ ከኢማን መሰረቶች ምን أركان الإيمان الستة ከስድስቱ ይሄ አንዱ ነው ማለት ነው። በአላህ ማመን፣ መላኢካ ማመን፣ በኪታቦች ማመን ቀጥሎ ያለ ስለሆነ ማለት ነው። ሱረቱል ሐዲድ ላይ ለቀድ አርሰልና ሩሱለና ቢልበይናት ወአንዘልና ማዐሁም አልኪታበ ወልሚዛን፣ መልእክተኞቻችንን ግልጽ በሆኑ መመሪያዎች ወይም ተአምራቶች ልከናቸዋል፣ ከእነሱም ጋር ኪታብና ሚዛንን ልከናል ይላል። ሚዛን ያው ፍትህ ማለት ነው። ይህ እንግዲህ وهذا يدل على أن كل رسول معه كتاب፣ እያንዳንዱ መልእክተኛ አብሮት ኪታብ እንዳለ ያሳያል። ሆኖም የምናውቀው በስም ደረጃ ጥቂት ኪታቦች ናቸው። ቀደም ሲል እንደጠቀስኩት አራቱና የሙሳና የኢብራሂም ሱሑፎች ናቸው። በጥቅሉ መታመን ያለበትን በጥቅሉ እናምናለን። መዘርዘር የሚገባን ካለ ደግሞ ያው በዝርዝሩ ነፍስ የመጣበትን እንገልጻለን ማለት ነው። እንግዲህ በኪታብ ማመን ጥቅሙ ምንድነው? በዘመናችን ያለው ኪታብ የህይወታችን መመሪያ አድርገን እንድንይዘው ቁርአን ነውና ማለት ነው። እናም እሱ ያዘዘውን ነገር እንድንሰራ፣ የከለከለውን እንድንከለከል መመሪያ አድርገንም እንድንይዘው ነው የሚጠቅመን። አመንበት ማለት ኖር ነው ማለት ነው። አላህ Subhanahu Wa Ta'ala ስለ ኢማን ሲናገር በቁርአኑ ምንድነው ያለው? ለይሰ البر أن تولوا وجوهكم قبل المشرق والمغرب፣ በጎ ነገር ማለት ፊታችሁን ወደ ምስራቅ አቅጣጫ ወይንም ደግሞ ወደ ምዕራብ አቅጣጫ ማዞር አይደለም። ወላኪን البر من آمن بالله፣ በጎ ስራ ማለት በአላህ ያመነ ሰው የሚሰራው ስራ ነው፣ ወይም ማመኑ ራሱ ነው። من آمن بالله واليوم الآخر በመጨረሻው ቀን፣ والكتاب በመጽሐፉ፣ والنبيين والملائكة والكتاب والنبيين በመላኢካም በኪታብም በነብዮችም ማመን አለ። እንግዲህ ኪታብን ከሚታመንባቸው ነገሮች መካከል ቆጠረው ማለት ነው። ቢርም የሚገኘው ማለት በጎ ሰሪ መሆን የሚገኘውም በኪታብ ስንሰራ ነው። ከዛ እንግዲህ የሚሰሩትን ስራዎች ነው የሚዘረዝረው። ኪታቡን ስናምን የምንሰራቸውን ምን ይላል? ወአተል ማለ ዐላ ሑቢሂ ዘዊል ቁርባ ወልየታማ ወልመሳኪን፣ ገንዘብን ደግሞ እየወደደው፣ ገንዘብ የማይወድ ሰው የለም፣ ተፈጥሮ ነው፣ የሰው ባህሪው ነው። እየወደደው ለዝምድና ባለቤቶች፣ ለየቲሞች፣ ለሚስኪኖች እና ለመንገደኞች ብሎም ለለማኞች፣ በባርነት ቀንበር ስር ላሉ ሰዎች ከዚያ እንዲላቀቁ ገንዘቡን የሰጠ ነው። ወአቃመ الصلاة وآتى الزكاة والموفون بعهدهم إذا عاهدوا፣ ሶላትን ቀጥ አድርጎ የሰገደ፣ ዘካውን የሰጠ፣ ቃላቸውንም ደግሞ ቃል በገቡ ጊዜ የሚያሟሉ፣ والصابرين في البأساء والضراء وحين البأس፣ በመከራና በችግር ጊዜ በጦርነት ጊዜ የሚታገሱ ናቸው። ኡላኢከ الذين صدقوا፣ እነዚህ ይህንን ያሟሉት ሰዎች እነዚያ እውነተኞቹ እነሱ ናቸው። ወኡላኢከ ሁሙል ሙተቁን፣ አላህን ፈሪዎችም እነሱ ናቸው ይላል። እንግዲህ በጎ ሰሪነት ወይም ደግሞ ምርጥ የአላህ ወዳጅ መሆን የሚገኘው በኪታቡ ማመን ውስጥ መሆኑን ያሳያል። ይሄ እንግዲህ ደርሶቻችን የዋትሳፕ ደርስ ስለሆኑ ረጅም ረጅም ሰዓት አይወስዱም፣ እጥር ያሉ ናቸው። የዛሬውን እዚህ ላይ እንቋጫለን። ቀጣይ ፕሮግራም ደግሞ በመልእክተኞች ማመን ምን እንደሆነ አጠር ባለመልኩ እንተነትናለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም።